በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁኑልን። እንኳን ለጌታችንና ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ለጥምቀት በዓል እንዲሁም የእመቤታችን ምልጃ ለታየበት ለቃና ዘገሊላ በዓል አደረሰን አደረሳችሁ። እግዚአብሔር አምላክ በቸርነቱ እንደኛ ኃጢአት እንደ ሰውነታችን ክፋት ሳይሆን እንደሱ ቸርነት እዚያ ያደረሰን አምላክ የተመሰገነ ይሁንልን። በጥምቀቱ ኃጢአታችንን አበሳ በደላችንን ሁሉ ይደምስስልን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። የቅዱስ ሚካኤል ድርሳን እናነባለን። እሱ ከእኛ ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ። ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ድርሳነ ሚካኤል ዘጥር። ተፈጥሮ ከሚያቃጥል ነደ እሳትና ነበልባል የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው፣ በረከቱ፣ አማላጅነቱ የክርስቲያን ወገኖች የዚች ቦታ ቡቃያዎች ወጣንያን ከሆንን ከወንጌል ልጆች አትክልቶች በደመ ወልደ እግዚአብሔር በተቀባን ከሁላችን ጋር ይኑር፣ ከክፉ ዘመንም መከራም ያድነን ለዘላለሙ አሜን። በአንዲት ሀገር ውስጥ አንድ ክርስቲያን ሰው እንደነበረ ተነገረ። እግዚአብሔርን የሚፈራ ነበረ፣ ትእዛዙን የሚያከብር፣ ለበጎ ስራ የሚተጋ ነበረ። የመላእክት አለቃ ቅዱስ ሚካኤልን የሚወደውና በፍጹም ደስታ ደስ ብሎት ዝክሩን ይዘክር ነበረ። ያም ክርስቲያን ሰው ሚስቱን፣ ልጆቹን፣ አሽከሮቹንና ቤተሰቡን የሚያስተዳድረው በእርሻ ስራ ከሚያገኘው ምርት ነው። እሱም አስቀድሞ በታላቅ ደስታ የቅዱስ ሚካኤል የበዓሉን መታሰቢያ እያደረገ ይኖር ነበር። ከዓመታት በአንዲቱ ዓመት በእርሻው ላይ የዘራው አዝመራ ያማረ የበጀ ሆነለት። ብዙ ስንዴ፣ ሌላም በየአይነቱ ብዙ የእህል ምርት አመረተ። ነገር ግን እንደ ቀድሞ ስራው አልሰራም። የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ዝክሩን ማድረግ ቸል አለ። የቀድሞ ስራውንም ዘነጋው። በአዝመራው ሁሉ ውስጥ ትል ወጥቶ እጅግ ያማረ ያበጀ አዝመራውን ሁሉ በልቶ አጠፋበት። ያን ጊዜ ሐሳብ ገባው፣ ታላቅ ድንጋጼም አደረበት። የመላእክት አለቃ የቅዱስ ሚካኤልንም የበዓሉን መታሰቢያ ስላስታጎለ ታላቅ መከራ ደርሶበታልና አዝመራውም ሁሉ ጠፍቷልና። ከዚህ በኋላ ተጸጽቶ የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ዝክር በፍጹም ትጋት ከቀድሞ የበለጠ ማድረግ ጀመረ። ንስሐም ገባ። ባለ ዘመኑ ሁሉ በጎ ሥራ መስራትን አላቃለለም፣ ችላም አላለም። እግዚአብሔር የሚመጸውተውና የሚመግበውን አላሳጣውም፣ ፈጽሞ ይቅር ባይ ነውና። የፍጹም ይቅርታ መልእክተኛ በሆነ በቅዱስ ሚካኤል ጸሎት ንስሐውን ተቀበለው። ቅዱስ ሚካኤልም የቀድሞ ቸርነቱን አላጓደለበትም። የሁለተኛም የምድርን ፍሬ ሁሉ አበዛለት፣ ተመልሶ እንደ ቀድሞ ሆነ። ምንኛውም የእህል ተባይ አልነካበትም። የእግዚአብሔር ጸጋ አደረበት። የቅዱስ ሚካኤልም በረከት በቤቱ በእርሻው ሁሉ የመላእክት አለቃ በሆነ በቅዱስ ሚካኤል ልመናና ጸሎት ሀብቱ ከቀድሞ ፈጽሞ በዛለት። ያም ክርስቲያናዊ ሰው በጎ ስራን አብዝቶ የዕለት ጉርስ፣ የዓመት ልብስ ለሌላቸው ለነዳያን፣ ለምስኪናን ምጽዋት ለመስጠት እጁን ዘረጋ። ለሰው ሁሉ ቸርነትን ርኅራኄን አደረገ። የመላእክት አለቃ የቅዱስ ሚካኤል በዓሉ የሚከበርበት ቀን በሚካኤል ስም እንዲህ እያደረገ ቆይቶ በበጎ ዕረፍት አረፈ። በቅዱስ ሚካኤል ልመናና ጸሎትም ወደ መንግሥተ ሰማያት ገባ። ልመናውና ክብሩ ለዘላለም በእውነት በእኛ ላይ ይደር አሜን። በስም በአካል ሦስት በባሕርይ በሕልውና አንድ አምላክ ብለን አምነን ጥር በባተ በ12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያ እንዲከበር እንናገር።
በዛች ቀን የእግዚአብሔር የመላእክት አለቃ የሆነ ቅዱስ ሚካኤልን እስራኤል ወደ ተባለ ያዕቆብ ልኮታልና ወንድሙ የሚሆን ኤሳውን ፈርቶ ስለነበረ ከሱም አዳነው። የዮርዳኖስንም ወንዝ አሻግሮ የእናቱ ወንድም ወደ ሆነው ወደ ላባ ሰደደው። ላባም ሁለቱን ልጆቹን ልያንና ራሔልን አጋባው። መንገዱንም እየጠረገ በደህና በፍቅር አንድነት ከቤተሰቡና ከገንዘቡም ጋር ወደ ወንድሙ መለሰው። ወንድሙም ኤሳውን በፍቅር አንድነት ተቀበለው። ስለዚህ በምዕመናን ላይ የተሾመ ሐዋርያት በየወሩ በ12 ቀን የመላእክት አለቃ ንዑድ ክቡር የሆነ የቅዱስ ሚካኤልን መታሰቢያ በዓል እናደርግ ዘንድ አዘዙን። ፍጹም ልመናውና ክብሩ ለዘላለም በእኛ አድሮብን ይኑር አሜን። የእግዚአብሔር አገልጋዮች ከሆኑ ልዑላን ሊቃነ መላእክት አንዱ ለሆንክ ለአንተ ለሚካኤል ሰላም እላለሁ። በቴዎድሮስ ላይ ወራሪ ጠላት ተነስቶብን ልትረዳው በሄድክበት ሰዓት ቅጠል በነፋስ ኃይል እንደሚረግፍ ሰይፍን በእጁ ላይ ባዩ ጊዜ የቁዝ አገር ሰዎች እንዲሁ ረገፉ። የለመኑሽን የማትነሺ የነገሩሽን የማትረሺ እናታችን ቅድስት ድንግል ማርያም ኪዳነ ምሕረት ሆይ ሕይወታችንን ባርክልን። ሊቀ መላእክት ቅዱስ ሚካኤል አንተ በቸርነት ጠብቀን አሜን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። በመልአኩ በቅዱስ ሚካኤል ምልጃና ጸሎት ሀገራችንን ሰላም ያደርግልን። በዓሉንም የሰላም የፍቅር የአንድነት በዓል ያደርግልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።